ሰላም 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 ሰላም፣ ውድ የሳሚ ቲዩብ ቻናል ተከታታዮች እንዴት ናችሁ? አላችሁ? ሁሉ አማን ሰላም ነው? አለን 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 አለን። ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። አሜን አሜን አትሉም እንዴ? ያስፈልጋል ያስፈልጋል። ክረምቱ እንዴት ነው? I hope ሁላችንም ተመሳሳይ ስሜት አይኖረንም። እኔ በግሌ ብዙ ክረምት አልወድም። Like ዝናብ ቀን ሲዘንብ አልወድም። ከዛ ውጭ ግን ያው ክረምት አስፈላጊ ነው፣ እንፈልገዋለን። ክረምትን enjoy እያደረጋችሁ ያላችሁ ሰዎች ምችት ይበላችሁ። እንግዲህ ክረምት ያልተመቻችሁ ደግሞ እንግዲህ ሞቅ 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 እያደረጋችሁ ቤታችሁ ውስጥ ፈታ በሉልኝ እላለሁ። በዛሬው ቪዲዮ እንግዲህ ዱባይን በተመለከተ አንዳንድ ህጎችን ይዤላችሁ መጥቻለሁ። እንግዲህ ዱባይ ያላችሁ ሰዎች ታግዙኛላችሁ። እኔ በጥቂቱ አንድ አራት አምስት ምናልባት ስድስትም ሊሆኑ የሚችሉ ህጎችን፣ የሚገራርሙ ህጎችን ይዤላችሁ መጥቻለሁ። እንግዲህ መጎብኘት ያሰባችሁ ሰዎች፣ ወደ ዱባይ መሄድ ያሰባችሁ ሰዎች፣ ዱባይ ሄዳችሁ ፈታ ማለት ያሰባችሁ ሰዎች፣ እንዲሁም ለኑሮ ወደዛ መሄድ ያሰባችሁ ሰዎች እነዚህን መሰረታዊ የሆኑ key የሚባሉ ማለት ነው ህጎችን ማወቃችሁ ይጠቅማችኋል። እንግዲህ እነዚህ ህጎች አሁን ከምነግራችሁ ስለ ዱባይ ለማወቅ ብቻ ሳይሆን እነዚህ ህጎች ኢትዮጵያ ውስጥ ቢተገበሩ ምን ያህል supportive ይሆናሉ፣ ምን ያህል ያግዛሉ የሚለውንም ነገር አብራችሁ እስኪ comment section ላይ discuss የምናደርግበት ይሆናል። እንግዲህ መልካም መልካም ህጎች ከሆኑ ወደ ኢትዮጵያ ያምጣልንና እኛ የምንጠቀምባቸው enjoy እናደርግባቸው። እስኪ ወደ ህጎቹ እንሄዳለን።
Living life every day, late at night, not okay. All I want, and I pray, all I need are some better.
የመጀመሪያው አለባበስን በተመለከተ ነው guys። እንግዲህ አለባበስን በተመለከተ ኢትዮጵያ ውስጥ ምንም አይነት ህግ የለም እስከማውቀው፣ ማለት ምንም አይነት ህግ የለም። ይኖራል ግን በዛ ልክ ሰው practically የሚጠቀምበት or ደግሞ በተግባር የምናያቸው ህጎች የሉም። ሰው በዘፈቀደ እንደፈለገ ሲለብስ እናያለን። ከላይ እስከታች የተቀደደ mini በሚያክል በሚመስል ደረጃ እምብርታቸውን እያሳዩ የሚሄዱ ሰዎች አሉ። ሴቶቻችን አይደለ? ይሄን ነው የምናውቀው ሁላችን። እና የአለባበስ ህግ ብሎ አለ ብሎ ለመናገር ይከብደናል። ያለም አይመስለኝም። I think ካለ ንገሩኝ። ከዛ ውጭ ግን በዱባይ ምን አይነት የአለባበስ ስርዓት አለ ለሚለው ሁሉም ህዝብ በልኩ እንዲለብስ ነው የሚጠበቀው። ያው more focus የሚያደርገው ሴቶቻችን ላይ ነው። ሴቶቻችን እንግዲህ ትከሻቸውንና ጉልበቶችን መሸፈን ግድ ይላቸዋል ማለት ነው በዱባይ። ስለዚህ ሴቶች ወደ ዱባይ ስትሄዱ እነዚህን ነገሮች በአደባባይ ስትወጡ or ደግሞ ህዝብ ወደ ተሰበሰበበት አካባቢ ስትወጡ እርግጠኛ መሆን ያለባችሁ ትከሻችሁንና ጉልበቶቻችሁን የሚሸፍኑ ልብሶችን መልበሳችሁን እርግጠኛ ሁኑ እላለሁ። I know comfort የማይሰጣችሁ ሰዎች ትኖራላችሁ። ነገር ግን ህግ ነው፣ ምንም ማድረግ አይቻልም። ከዛ ውጭ ግን ቅጣቱን ትችሉታላችሁ ማለት ነው። ሌላኛው እንግዲህ የዋና ልብስን በተመለከተ ነው። የዋና ልብስ obviously መቼስ አሁን በተገለጸው መንገድ ትከሻችንና ጉልበቶቻችንን የሚሸፍኑ ልብሶችን ለብሰን ዋና ውስጥ ልንገባ አንችልም። አማራጭ ሊኖር ይገባል። ትችላላችሁ፣ ግን at same time አማራጮች ሊኖሩ ይገባሉ። የዋና ልብስ በመዋኛ አካባቢዎች ላይ፣ በመዋኛ ገንዳ ወይም በባህር ዳርቻ አካባቢ የተፈቀደ ነው። That's obvious፣ ባይሆን ነው የሚገርመው። ነገር ግን እነዚህን ቦታዎች ራቅ ብላችሁ ስትሄዱ immediately ቅድም በተነገረው መንገድ or ደግሞ ቅድም በነገርኳችሁ መንገድ መልበሳችሁን እርግጠኛ መሆን መቻል አለባችሁ ማለት ነው። ሁለተኛው ደግሞ እንግዲህ ህዝባዊ ባህሪን በተመለከተ ነው። ህዝቦች ሲንቀሳቀሱ ማህበረሰቡ ምን አይነት ባህሪ ማሳየት አለበት የሚለው እዚህ ጋር ወሳኝ የሆነ መልእክት አለኝ። እንግዲህ especially የፍቅር ጓደኞቻችሁ ጋር walk የምታደርጉ ሰዎች or ደግሞ አንዳንድ ቦታ ላይ ቁጭ ብላችሁ የምትዝናኑ ሰዎች እዚህ ጋር ጥንቃቄ ልታደርጉ ይገባል። እንግዲህ የፍቅር መግለጫዎች፣ እንግዲህ በአደባባይ የሚያሳዩ የፍቅር መግለጫዎች ፈጽሞ የተከለከሉ ናቸው። ማን እንግዲህ የፍቅር መግለጫዎች ብዬ ስናገር እዚህ ጋር ግልጽ ይመስለኛል። ሁላችሁም ትረዳላችሁ። ርቀታችሁን ጠብቃችሁ discuss ማድረግ ያለባችሁን ነገር discuss አድርጋችሁ እንደ couple ሳይሆን እንደ normal friend ያው ቤታችሁ ስትገቡ ጉዳያችሁ መጨረስ ትችላላችሁ። ከዛ ውጭ ግን በአደባባይ ምንም አይነት የፍቅር መግለጫ ልታሳዩ አትችሉም ማለት ነው። ሌሎቹን provoke ያደርጋል። ላላስፈላጊ ነገር ሌሎቹን provoke እያደረጋችሁ ነው። Okay, so ይሄ ነገር አይፈለግም ማለት ነው። ከዛ በተጨማሪ እንግዲህ አጸያፊ ምልክቶችን መሳደብ ወይም ደግሞ ለሀገሪቱ ሃይማኖትና መሪዎች አክብሮትን ማሳየት ከማሳየት መቆጠብ ልትቆጠቡ ይገባል ማለት ነው። እንግዲህ ሁላችሁም ይሄ obviously ሁላችንም ልንተገብረው የሚገባ ነገር ነው። እዚህም እንደ ህግ ይኖራል። ነገር ግን ተግባር ላይ ስንመጣ ዜሮ ነው። በየመንገዱ እናትህ እንደዚሁ አባትህ እንደዚሁ ማለት ብሎ መሳደብ normal የሆነበት ሀገር ሆኗል ኢትዮጵያ ውስጥ። እነዚህ አይነት ህጎች strictly ቢፈጸሙ ሰዎች አደባቸውን ይገዛሉ። ሁሉም ሰው በሰላም ወጥቶ በሰላም መግባት ይችላል ማለት ነው። Especially እንግዲህ ሃይማኖት ላይ እና መሪዎቹ ላይ ትኩረት ያደረገ or እነሱን ያነጣጠረ ስድብ እና ዛቻ እጅግ በጣም ከባድ የሆነ የህግ ቅጣት ሊያስከትል ይችላል ማለት ነው። እነዚህ ነገሮች ጥንቃቄ አድርጉ። ሌላኛው አልኮልን በተመለከተ obviously ሆቴሎች ላይ፣ ሬስቶራንቶች እና እንዲሁም ቡና ቤቶች ላይ ይሄ ይፈቀዳል። Obviously ይሄ ይታወቃል። ነገር ግን በአደባባይ አልኮል መጠጣት ወይም ደግሞ በአደባባይ ሲጠጡ መታየት ህገወጥ ድርጊት ነው ማለት ነው። ስለዚህ በዱባይ እነዚህ ፍቃድ ያገኙ ቦታዎች፣ ሆቴሎች፣ ሬስቶራንቶች እና ቡና ቤቶች ፍቃድ ስላላቸው it's okay, like አልኮል መጠጦች ይፈቀዳሉ። ከዛ ውጭ ግን በአደባባይ አልኮል መጠጣት እጅጉን እጅጉን ስህተት ነው። ለአላስፈላጊ የሆነ ቅጣት ለቅጣት የሚዳርግ ይሆናል ማለት ነው። እዚህ ጋር አንድ ትኩረት መደረግ ያለበት ነገር ምንድን ነው? ሙስሊም ያልሆኑ ነዋሪዎች፣ እንግዲህ በዱባይ ሙስሊም ያልሆኑ ነዋሪዎች ወይም ደግሞ ጎብኚዎች ይኖራሉ። እነዚህ ሰዎች ፍቃድ አግኝተው በቤታቸው ለመጠቀም ይችላሉ ማለት ነው። የሚችሉበት አግባብ አለ or አካሄድ አለ ማለት ነው። ስለዚህ ሙስሊም ያልሆኑ ዜጎች መጠቀም ስለሚችሉ ቤታቸው ለመጠቀም ፍቃድ በማግኘት ቤታቸው መጠቀም የሚችሉ ይሆናል ማለት ነው። ሌላኛው strict የሆነ ህግ ምንድነው? አደንዛዥ እጽን በተመለከተ ነው። አደንዛዥ እጽ አብዛኛው የዓለማችን አገራት ላይ ክልክል ነው፣ ግን በህገ ወጥ መንገድ ሲንቀሳቀስ ሲዟዟር እናያለን። ዱባይም ውስጥ እንግዲህ ህግ አላት። ለአደንዛዥ እጽ ዜሮ መቻቻል or zero tolerance policy ነው ያላት ማለት ነው። ስለዚህ በአነስተኛም ሆነ በብዛት በምንም አይነት መጠን ከአደንዛዥ እጽ ጋር በተገናኘ ምንም አይነት activity ውስጥ ከገባችሁ ከፍተኛ የሆነ ቅጣት ከፍተኛ ለሆነ ቅጣት ትዳረጋላችሁ ማለት ነው።
Is doing lots of cocaine. Wait, no, it's living with no shame. Wait, no, it's sleeping in on Sundays.
ሌላኛውና አስቂኙ ነገር ምንድን ነው? እንግዲህ ፎቶግራፍን በተመለከተ ነው። Especially ሀገራችን ኢትዮጵያ ላይ በየትኛውም አካባቢ ስትሄዱ፣ የትኛውም ቦታ ላይ በፈለጋችሁት አይነት style ምንም አይነት ፎቶ መነሳት ይቻላል። እንግዲህ አንዳንድ ህጎች ይኖራሉ። እንግዲህ ህጎቹን አለማወቃችን ምናልባትም ትኩረት ብዙም ስላልተሰጣቸው ሊሆን ይችላል፣ ሊኖሩ ይችላሉ። አሁንም እዚህ ጋር attention እንድትሰጡኝ የምፈልገው ህጎቹ ሊኖሩ ይችላሉ። ነገር ግን ትኩረት ባለመሰጠቱ ምክንያት እነዛን ህጎች አብዛኛው ሰው ሲተገብር አይመለከትም፣ ሲተገብራቸው አንመለከትም። So I feel like ኢትዮጵያ ውስጥ ምንም አይነት ይህን በተመለከተ ህግ ያለ እስከማይመስል ድረስ or ደግሞ ህግ የለም በሚባል ደረጃ የትም ቦታ ላይ ፎቶግራፍ መነሳት ይቻላል። ምናልባት አራት ኪሎ ቤተመንግስት አካባቢ I know ሁላችንም ስጋቱ ስላለብን ብቻ ብዙም አንዳፈርም። ከዛ ውጭ ግን የትም ቦታ ላይ በምንፈልገው አይነት ፎቶ ስንነሳ እንታያለን። ነገር ግን በዱባይ እንግዲህ ምን ይላል? ያለ ፍቃድ የመንግስት ህንፃዎችን፣ ወታደራዊ ተቋማትንና የአካባቢውን ሰዎች በተለይም ደግሞ የሴቶችን ፎቶ ማንሳት ልንቆጠብ ይገባል ማለት ነው። እንግዲህ ፎቶግራፍ መነሳት በእነዚህ አካባቢዎች እና especially ሴቶችን ፎቶ ማንሳት ፈጽሞ የተከለከለ ነው ማለት ነው። አሁንም እዚህ ጋር ጥንቃቄ ልታደርጉ ይገባል። ለኢትዮጵያ መስሏችሁ like የፈለጋችሁ ቦታ ላይ ፎቶ ለመነሳት ብትሞክሩ immediately የህግ እርምጃ እንደሚወሰድባችሁ ጠንቅቃችሁ ልታውቁ ይገባል ማለት ነው። ሌላኛውና የመጨረሻው በመጨረሻ ልነግራችሁ የፈለግኩት አንድ ህግ ዱባይ ላይ፣ ሀገራችን ውስጥ እንግዲህ ትራንስፖርትን በተመለከተ or ደግሞ ምንድን ነው አንዳንድ የትራንስፖርት አገልግሎቶችን በተመለከተ ሁላችንም እንደምናውቀው እጅጉን በጣም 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 በሚያሳዝን ሁኔታ ሴቶቻችን፣ ነፍሰ ጡሮች፣ አዛውንቶች እና አሮጊቶች እንዲሁም ህፃናት ሲንገላቱ እንመለከታለን። ምክንያቱም survival of the fittest የሚለውን ሰልፍ በሌለበት አካባቢ specially እነዚህ አሁን የጠቀስኳቸው እናቶች፣ ሴቶች፣ ህፃናት እና ነፍሰ ጡሮች ቅድሚያ ሲሰጣቸው አይታይም። Like ሁሉም ራስ ወዳድነቱን የሚያሳይበት ቦታ ነው። በዱባይ ግን አንዳንድ ቦታዎች አካባቢ ማለት ነው የህዝብ ማመላለሻዎች ለምሳሌ ለሴቶች እና ለህፃናት የተመደበ ልዩ ቦታ አለ ማለት ነው። So ይህ ነገር more ኢትዮጵያ ውስጥ practically እኛም practice ብናደርገው አሪፍ ነው ላለው። እንግዲህ ሁላችንም እናቶች ይኖሩናል፣ እህቶች ይኖሩናል፣ እንዲሁም ልጆች ይኖሩናል፣ ወንድሞቻችን ይኖራሉ፣ ህፃናት ወንድሞቻችን። ስለዚህ ይሄ ነገር መኖሩ እናቶቻችን፣ ሴቶች እህቶቻችን እና ህፃናት በሰላም ወጥተው በሰላም እንዲገቡ አሪፍ ሁኔታን የሚያመቻችና የሚፈጥር ይሆናል ማለት ነው። የዛሬው ቪዲዮ ይሄንን ይመስላል። ከወደዳችሁት like፣ share አድርጉት። ከዛ ውጭ ደግሞ በዱባይ የምትኖሩ ምናልባት more ደግሞ detail የምታውቁ ሰዎች በ comment section ላይ ያስገረማችሁንና ኢትዮጵያ ውስጥ ቢተገበር ብላችሁ የምታስቡት ቆንጆ ቆንጆ ህግ ካለ comment section ላይ ጻፉልኝ። ሰላማችሁ ይብዛ።
And I pray, all I need are some better days. Fuck me, I'm looking in the mirror, so foggy, but I've never seen clearer. I don't